ጤና ይስጥልኝ። ይህ አዲስ ዴሊ ነው። ለሰዓቱ ያዘጋጀንላችሁን ሶስት መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። በሰዓቱ ከምናስደምጣችሁ መረጃዎቻችን መካከል በአቶ እስክንድር ነጋ የሚመራው የፋኖ ኃይል ከመንግስት ጋር ለመደራደር ፍላጎት ማሳየቱንና በተወካይ ድርድሩ በሚካሄድበት ሁኔታ ዙሪያም ከተለያዩ የዲፕሎማቲክ ማህበረሰብ ጋር ውይይት ማካሄዱን ሰምተናል። በዝርዝር የምንመለከተው ቀዳሚ መረጃችን ሲሆን ሌሎች መረጃዎችን አካተን ወደ እናንተ እናቀርባለን። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንን ቪዲዮ like በማድረግ እንድትጀምሩ እየጋበዝን ወደ መጀመሪያው መረጃ እናልፋለን። በመንግስትና በተወሰኑ የፋኖ ታጣቂ ቡድኖች መካከል የተደረገው የመጀመሪያው የድርድር ማመቻቸት ሙከራም የተሳካ እንደነበረ በጉዳዩ የተሳተፉ የዲፕሎማቲክ ምንጮች ተናግረዋል። ስለ ውይይቱ ዝርዝር ይዘትና አንዳንድ ደህንነትን አደጋ ላይ የሚጥሉ መረጃዎችን ለመናገር እንደማይፈልጉ የገለጹት የዲፕሎማቲክ ምንጮች ከፋኖ ታጣቂዎች አንድ አንጃ ከወከላቸው አባላት ጋር ውይይት መደረጉን ገልጸዋል። ከሌሎች ሁለት የፋኖ አንጃዎች ጋርም ውይይት ለማድረግ ጅምሮች መኖራቸውን ግን ደግሞ በውይይቱም ለመግፋት መደነቃቀፎች እንዳጋጠሟቸው ነው ምንጮች የገለጹት። እንደ መረጃዎች ከሆነ የመጀመሪያው የድርድር ቅድመ ውይይት የተካሄደው በአቶ እስክንድር ነጋ ከሚመራው የአማራ ፋኖ ህዝባዊ ድርጅት ተወካዮች ጋር እንደነበረም ለማወቅ ተችሏል። የአሜሪካ ኤምባሲ፣ የአውሮፓ ህብረት፣ የአፍሪካ ህብረትና የኢጋድ ተወካዮችን ያካተተው የዲፕሎማቲክ ልዑካን የአማራ ፋኖ ህዝባዊ ድርጅት ተወካዮችን ያነጋገረው በመንግስት እውቅናና ታጣቂዎቹ በሚንቀሳቀሱበት አካባቢ ተገኝቶ መሆኑንም ሰምተናል። የዲፕሎማቲክ ቡድኑ ሁሉንም የፋኖ ታጣቂዎች አንድ ላይ ለማነጋገር ፍላጎት ቢኖረውም ለውይይቱ ፍላጎት ካሳዩና ተወካዮቻቸውን ካሳወቁ በኋላም ባልታወቀ ምክንያት ተሳትፏቸውን ያቆሙ አንጃዎች መኖራቸውን ነው መረጃዎች የጠቆሙት። አንዳንድ የፋኖ አንጃዎች ጉዳዩ መልክ እስኪይዝ ድረስ ከዲፕሎማቲክ ማህበረሰቡ ጋር ያላቸው ግንኙነት በሚስጥር እንዲያዝ እንደሚፈልጉም ለማወቅ ተችሏል። በመንግስት በኩል የፋኖ ታጣቂዎች አንድ ሆነው ለድርድር መቀመጥ ካልቻሉ በተናጠልም ቢሆን የድርድርን ሀሳብ ከተቀበሉ ቡድኖች ጋር ለመደራደር ፍላጎት እንዳለው ቀደም ብሎ ማሳወቁ ይታወሳል። ይሁን እንጂ በዲፕሎማቲክ ማህበረሰቡ በኩል የተናጠል ንግግሩ የክልሉን ግጭት ማስቆም ይችል እንደሆነም ገምግሞ ስለ ቀጣይ ድርድር ውሳኔ ላይ ሊደርስ እንደሚችልም ተገምቷል። የዲፕሎማቲክ ማህበረሰቡ ለመጀመሪያ ጊዜም የፋኖ ታጣቂዎችን ለማነጋገር ፍላጎት ያሳየው በአማራ ክልል ሰላም ካውንስል በኩል ነው። ከ2 ወራት ገደማ በፊት በምክር ቤቱ በኩል ሁሉንም የፋኖ ክንፎች ያካተተም ተወካይ ቡድን ከዲፕሎማቲክ ማህበረሰቡ ጋር እንዲነጋገር ሙከራ ተደርጎ ነበር። ይሁን እንጂ በተለያየ የአደረጃጀት ክንፍ የተከፋፈሉት የፋኖ ታጣቂዎች በጋራ ለመነጋገር ባለመስማማታቸው ሳይሳካ መቅረቱን የምክር ቤቱ ምንጮች መግለጻቸው ይታወሳል። መንግስትና የፋኖ ታጣቂዎች ወደ ድርድር እንዲመጡ የማመቻቸት ሚና ለመጫወት የተቋቋመው የአማራ ክልል ሰላም ምክር ቤት በአሁኑ ወቅት እንቅስቃሴውን አቁሞ ሁኔታዎችን በአንክሮት እየተከታተለ እንደሚገኝም ምንጮች ገልጸዋል። ምክር ቤቱ እንቅስቃሴውን ለመግታት የተገደደው በሁለቱም ተፋላሚ ወገኖች በኩል አለመተማመንና ድርድርን በቁርጠኝነት የመቀበል ቸልተኝነት ስለገጠመው ነውም ተብሏል። ምክር ቤቱ እንደ አሜሪካንን ጨምሮ የዲፕሎማቲክ ማህበረሰቡን ተቀባይነት ያገኘ ቢሆንም የተቋቋመለትን ሁለቱን ወገኖች ወደ ድርድር የማምጣት ዓላማ ባለፉት 7 ወራት ማሳካት አልቻለም። የፋኖ ታጣቂ መሪዎችንና ዲፕሎማቲክ ማህበረሰቡን ለማገናኘት ያደረገው ጥረት ያልተሳካለት ምክር ቤቱ አሁን የዲፕሎማቲክ ማህበረሰቡ ተወካዮች ያደረጉትን ሚስጥራዊ ውይይት በማመቻቸት ሂደቱ እንደሌለበት ከምክር ቤቱ የተገኘው መረጃ ያመለክታል። የአማራ ክልል ሰላም ምክር ቤት ከዲፕሎማቲክ ማህበረሰቡ ጋር መነጋገርና ድጋፍ እንዲደረግለት መጠየቅ ከጀመረ በኋላም በመንግስት በኩል በበጎ እንደማይታይና በር እንደተዘጋበት ነው ተወካዮች የተናገሩት። ይሁንና መንግስት የምክር ቤቱን የበታች የወረዳ አደረጃጀቶች ተጠቅሞ ታጣቂዎችን በሽምግልናና በመደለያ ወደ መንግስት እጅ እንዲሰጡ እየተጠቀመባቸው መሆኑን አንዳንድ አባላቱ ሲገልጹ ይደመጣል።
የዲላ ዩኒቨርሲቲ በማህበራዊ ድረገጹ ባወጣው መረጃ ሙስሊም ተማሪዎች ሂጃብ እንዳይለብሱ ተከልክለዋል የሚለው ሐሰት ነው የሚል ማስተባበያ ቢያወጣም የዲላ ዩኒቨርሲቲ ሙስሊም ሴት ተማሪዎች ኒቃብ ለብሰው ትምህርት ቤት እንዳይገቡ መከልከላቸውን ተናግረዋል። ስማቸው እንዲጠቀስ ያልፈለጉ ተማሪዎች በሰጡት መግለጫም 44 የዩኒቨርሲቲው ሴት ተማሪዎች ኒቃብ ለብሰው ወደ ግቢው እንዳይገቡ መከልከላቸውንና አንዳንዶቹም ከ5 ቀናት በላይ በመስጂድ ውስጥ ለመቆየት መገደዳቸውን ተናግረዋል። ተማሪዎቹ እንዳሉት በፊት ኒቃብ መልበስ ይፈቀድ የነበረ ቢሆንም በቅርቡ ግን ዩኒቨርሲቲው ያለምንም ማስጠንቀቂያም የደህንነት ስጋትን እንደ ምክንያትነት ጠቅሶ ክልከላውን አድርጓል ብለዋል። አንዲት ስሟ እንዳይጠቀስ የፈለገች የዲላ ዩኒቨርሲቲ ተማሪም በሰጠችው ቃል ይህ ክልከላ ከተጣለ አንድ ወር እንደሆነው ጠቅሳም በመጀመሪያ አካባቢ ክልከላው በጥብቅ አለመተግበሩን አውስታለች። ካለፈው ሳምንት አንስቶ ግን ጥብቅ ቁጥጥር መካሄዱንና ጠባቂዎች የተማሪዎችን መታወቂያ እስከ መቀማት መድረሳቸውንም አስታውቃለች። ኒቃብ ለብሰው ተማሪዎች እንዳይገቡ ወይንም ኒቃባቸውን እንዲያወልቁ መባላቸውን ያስታወቀችው ይህችው ተማሪም ቅሬታቸውን ለዩኒቨርሲቲው አስተዳደር ቢያቀርቡም ሰሚ ማጣታቸውን አስረድታለች። ይህ በእንዲህ እንዳለ የኢትዮጵያ እስልምና ጉዳዮች ምክር ቤት ለትምህርት ሚኒስቴር በጻፈው ደብዳቤም ኢስላማዊ አልባሳት ስለለበሱ ብቻም በትምህርት ተቋማት በሙስሊም ተማሪዎች ላይ የሚደርሰው የመብት ጥሰት እንዲቆም ሲል ማስጠንቀቂያ መስጠቱን መዘገባችን ይታወሳል። ምክር ቤቱ ከኢስላማዊ አለባበስ ጋር በተያያዘ ሙስሊም ሴት ተማሪዎች የሚደርስባቸውን ከፍተኛ ጫናና ከትምህርት መፈናቀል በዘላቂነት ለመፍታት ውይይቶችን ሲያደርግ መቆየቱን አስታውሶ በዚህ ወር ብቻ 3 ጊዜ በዚህ ጉዳይ ለትምህርት ሚኒስቴር ደብዳቤ መጻፉንም አስረድቷል። ይሁን እንጂ ከችግሩ አሳሳቢነት አኳያም እስካሁን ከትምህርት ሚኒስቴር ተገቢ ምላሽ አለማግኘቱንና አሁንም በዲላ ዩኒቨርሲቲ ተማሪዎች ላይ ችግሩ መፈጸሙንም አስታውቋል። በመጨረሻም የአዲስ አበባ ከተማ አስተዳደር ካቢኔ የኤምባሲዎችን የመሬት ጥያቄም የሚመልስ ውሳኔ አሳልፌያለሁ ሲል ገልጿል። የአዲስ አበባ ከተማ አስተዳደር ካቢኔ ባካሄደው መደበኛ ስብሰባው ነው የተለያዩ አጀንዳዎች ላይ ተወያይቼ ውሳኔዎችን አሳልፌያለሁ ያለው። ከውሳኔዎቹ መካከልም የሀገሪቱ ዲፕሎማሲ ታሳቢ ያደረገ የኤምባሲዎች የመሬት ጥያቄን ማስተናገድ የሚለው እንደሚገኝበትም ገልጿል። ካቢኔው የኤምባሲዎች የመሬት ጥያቄን የሚመልስ ውሳኔም አሳልፌያለሁ ቢልም መሬት የጠየቁትን ኤምባሲዎች በዝርዝር አላሳወቀም። ከኤምባሲዎች በተጨማሪም የውጭ ምንዛሪ እያስገኙ ላሉ የአምራች ኢንዱስትሪዎች የማምረቻ ማስፋፊያም ቦታ ጥያቄዎችን ምላሽ የሚሰጥ ውሳኔ አሳልፌያለሁ ሲል ነው ካቢኔው የገለጸው። የከተማዋን ኢኮኖሚያዊ እንቅስቃሴ ለሚያጎለብቱ ሰፊ የስራ ዕድል እየፈጠሩ ላሉ ተቋማትም መሬት ለመስጠት የሚያስችል ውሳኔ ወስኛለሁ ማለቱን ነው ከአስተዳደሩ የኮሚኒኬሽን ቢሮ ያገኘነው መረጃም የሚጠቁመው። ውድ የአዲስ ዴይሊ ተመልካቾች፣ በሰዓቱ ከተሰሙ በርካታ መረጃዎች መካከል ብታዳምጡ ብለን የመራረጥንላችሁ ሶስት መረጃዎች የተከታተላችኋቸውን ይመስሉ ነበር። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እየጋበዝን በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰላም ሁኑ።